السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا.
المفتاح التاسع، ዘጠነኛው ቁልፍ ደግሞ ደስታ የምታገኝበት ቁልፍ፣ ጥሩ ህይወት የምታገኝበት ቁልፍ ምንድነው ከተባለ حفظ الأسرار፣ ሚስጥርን መጠበቅ። የቤትሽን ሚስጥር ጠብቂ። በተለይ ደግሞ የባልና የሚስትን ሚስጥርን ጠብቂ። ይህን የምታደርጊ ከሆነ ደስታን ታገኛለሽ። ሐታ አንዳንድ ሴቶች መጥቶ ስለ ራሳቸው ባል ራሱ ቢያወሩሽ ምን ትያለሽ? መጀመሪያ እንዳትነግሪኝ በያት። ደግሞ ምን ያደርግልሽ? አይ ሰው ባል መስማት። እሷ ዛሬ የእሷ መነግርሽ ከሆነ ነገ ደግሞ አንቺ የራስሽ እንድትናገሪ የምትፈልገው። እቺ ደግሞ ዛሬ ያንቺን የሰማችው ደግሞ የራሷ ሚስጥር መጠበቅ ያልቻለች ሴት ያንቺን ሚስጥር እንዴት መጠበቅ ትችላለች? ትወጣና ትዘረግፏለች ውጪ ቡና ላይ ቡና ሲጠጡ ቁጭ ብሎ ያወራሉ። እንዲህ ሆነ፣ እሷ እኮ እንደዚህ ናት፣ አከሌ እኮ እንደዚህ ነው፣ እሷ ባል እንደዚህ ነው። ሚስጥሩ ሁሉ ሁሉም ሰው ያውቀዋል። ይሄ ደግሞ በሸሪዓችን የተከለከለ ነገር ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን في صحيح مسلم إن من أشر الناس عند الله منزلة يوم القيامة الرجل يفضي إلى امرأته وتفضي إليه ثم ينشر سرها. إن من أشر الناس عند الله، الله سبحانه وتعالى ዘንዳ መጥፎ የሚባለው ሰው يوم القيامة ማነው? الرجل ሰውየው ነው። ከሚስቱ ጋር ይገናኛል፣ ከእሷ ጋር ይሆናል። እንደዛው ደግሞ እሷም ከሱ ጋር ትሆናለች። ከዛ በኋላ ያን ሚስጥርን አውጥቶ የሚያወራ ከሆነ፣ አውጣ የምታወራ ከሆነ እንደዚህ አይነት ሰዎች የውም አልቂያማ በጣም ከመጥፎ ሰዎች ከሚባሉት እነሱ ናቸው። ከነዛ ሰዎች መሆን የለብሽም አንቺ። ሚስጥርሽን መጠበቅ አለብሽ። ትዳርሽን መጠበቅ አለብሽ። ቤት ውስጥ ባልሽ የማይወደው ሰው መግባት የለበትም። ባልሽ የማይወደው ሴትም ራሱ ብትሆን መግባት የለባትም፣ ማይፈልጋት ማለት ነው። ይሄ ደግሞ حفظ الأسرار ሲባል፣ ሚስጥርን መጠበቅ ሲባል የቤትን ሀብት እዛ ውስጥ ይገባል። እሱ ለፍቶ የሚያመጣውን ሀብት በአግባቡ ተጠቀሚበት። እሱ ለፍቶ የሚያመጣውን ሀብት በአግባቡ ተጠቀሚበት፣ እንዳታባክኝ፣ እንዳትጨርሽ ዝም ብለሽ ማለት ነው። ቤት ነው ያለው ብለሽ ዝም ብለሽ እያወጣሽ እንዳትዘረግሽ። ኢስራፍ ሁሉም ቦታ ላይ የተጠላ ነው። የመጣውን ሀብት በአግባቡ ተጠቀሚበት እንጂ የልጆችሽንም ልጆችሽም ደግሞ ለነሱ የሚገባውን ነገር በአግባቡ አድርጊላቸው። የልጆችን ተርቢያን ደግሞ በአግባቡ ተጠቀሚና እነሱን በጥሩ ሁኔታ ላይ አሳድጊ። ኃላፊነት አለብሽ። ሴት ልጅ ቤት ቁጭ ብላ ልጆቿን በአግባቡ ታሳድግ ነው የሚሻላት ውጪ ከምትወጣ። ቅድም እንዳልኩት ቤት ቁጭ ብሎ ስንል እኛ እነሱን ዝቅ እያደረግን ሐቃቸውን እየወሰድንባቸው አይደለም። በል ቢልአክስ እነሱን እያከበርን ነው። እነሱን ከፍ ከፍ እያደረግን ነው። ይህን ነገር መርሳት የለብንም።
ይህ ነገር መዘንጋት የለብንም። ልጆቿን ደግሞ ሰላት እንዲሰግዱ መቀስቀስ አለባት። ነዛፋ እንዴት እንደሚጠብቁ ማስተማር አለባት። ለልጆቿ ደግሞ ምክር መስጠት አለባት በአቅሟ። በተለይ አሁን ልጆችን ማሳደግ በጥሩ ተርቢያ እነሱን ማሳደግ በጣም በከበደበት ወቅት ማለት ነው። እንደዛው ደግሞ ባላት ነገር መብቃቃት አለባት። ከሷ በላይ ያሉ ሰዎች ማየት የለባትም። ጎረቤት ያሉ ሰዎች ባሏ መኪና ካላቸው ወይም ደግሞ የሚኖሩበት ቪላ G+1 G+2 ከሆነ ይሄ እንደዚህ አይነት ሰው ማየት የለባትም። እንደዚህ ሰዎች ማየት የለባትም። ባላት ኒዕማ ባላት ጸጋ በዛ መልክ በዛው ልክ መኖር አለባት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉት ምንድነው? ከእናንተ በታች ያሉ ሰዎችን ተመልከቱ በአዱኛ ጉዳይ ላይ ከእናንተ በላይ ያሉ ሰዎች እንዳትመለከቱ፣ ከእናንተ በታች ያሉ ሰዎች የምትመለከቱ ከሆነ አላህ Subhanahu Wa Ta'ala እናንተ ላይ የዋለውን ጸጋም ታውቃላችሁ፣ ታመሰግናላችሁ። አንቺ አላህ ሰጥቶሽ ዛሬ ባል አለሽ። ስንት ያላገቡ ሴቶች አሉ ማግባት የሚፈልጉ፣ አላህ ወፍቆሻል፣ አልሐምዱሊላህ በይ። አንቺ ቢያንስ ቤት ተከራይተሽ በሰላም መኖር ትችያለሽ። ስንት ሰዎች ናቸው ከቤት ተፈናቅለው ከቤት ወጥተው ቤት መኖሪያ አጥተው ውጪ የሚኖሩት? አንቺ ዛሬ ምሳ ራሱ ባትበይ ቁርስ የምትበይው ነገር አለሽ። ስንት ሰዎች ናቸው የሚበሉት ነገር የሚቀምሱት ነገር አጥተው በረሃብ የሚኖሩት? ይህን አስታውሺ። ከአንቺ በታች ያሉ ሰዎችን ማየት አለብሽ እንጂ ከአንቺ በላይ ያሉ ሰዎችን በአዱኛ ጉዳይ ላይ ማየት የለብሽም ማለት ነው። ኢደን የባልሽን የቤተሰብን ጉዳይን አማናን አስራርን መጠበቅ አለብሽ ማለት ነው። ያ የምታደርጊ ከሆነ ባለሽ የምትብቃቂ ከሆነ ትልቅን ደስታን ታገኛለሽ። ባለሽ ህይወት ሰብርን አድርገሽ ምትኖሪ ከሆነ ትልቅን ደስታ ታገኛለሽ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ عجبا لأمر المؤمن إن أمره كله خير إن أصابته السراء شكر وإن أصابته الضراء صبر وكان خيرا له وليس ذلك لأحد إلا لمؤمن. أخرجه ابن حبان في صحيح. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? عجبا لأمر المؤمن፣ በጣም አማኝ ለሆነ ሰው የሱ ጉዳይ በጣም ይገርማል ይደንቃል ይላሉ። إن أمره كله خير፣ የሱ ነገር የሱ ስራ አማኝ የሆነ ሰው ሁሉም ነገሩም ያማረና ጥሩ ነገር ነው፣ ኸይር ነው። إن أصابته السراء የሚያስደስተው ነገር ሲደርስበት ሲነካው ሲያገኝ شكر ጌታን አላህ Subhanahu Wa Ta'ala ያመሰግኗል። فكان خير ለሱ ጥሩ ነገር ይሆንለታል። وإن أصابته الضراء እሱን የሚጎዳ ነገር ደግሞ ከደረሰበት ከነካው صبر ትዕግስት ያደርጋል። وكان خيرا له ለሱ ጥሩ ነገር ይሆንለታል። وليس ذلك ይሄ ደግሞ የለም لأحد ለማንም ሰው إلا لمؤمن አማኝ ለሆነ ሰው እንጂ። ሐዲሱን አስተንትኙ በደንብ። ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? عجبا لأمر المؤمن إن أمره كله خير إن أصابته السراء شكر وإن أصابته الضراء صبر وكان خيرا له وليس ذلك لأحد إلا لمؤمن። إذن እነዚህ ነገሮችን ማስታወስ አለብሽ። ምስጢርን መጠበቅ አለብሽ። ባለሽ መብቃቃት አለብሽ። ይሄ የምታደርጊ ከሆነ የደስታ ቁልፍን ታገኛለሽ ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.